ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ወንጀልን ግልጽ ማውጣት ያለውን አደጋ የምናይበት የነቢዩ ሰለላሁ ዐለይሂ ወሰለም ሐዲት ይሆናል ማለት ነው። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال፣ ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ የአላህ መልክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። كل أمتي እያንዳንዱ ህዝቤ معافى ይቅርታ ይደረግለታል እኮ إلا المجاهرين በግልጽ ወንጀሉን የሚያወጣው ሰው ሲቀር አላህ ይምረዋል። وإن من المجاهرة ወንጀልን ግልጽ ከማውጣት ውስጥ እኮ ነው أن يعمل الرجل ግለሰቡ ወንጀልን ይሰራል፣ بالليل በሌሊቱ ክፍል عملا ወንጀልን ይሰራል። ثم يصبح ከዛም ያነጋል። وقد ستره الله عليه አላህ ወንጀሉን ሰትሮለት ያነጋል። فيقول እሱ ግን ይላል يا فلان ጓደኞቼ ሆይ እገሌ ሆይ عملت البارحة كذا وكذا ዛሬ ሌሊት እኮ ከገሊት ጋር overnight እንደዚህ ጨፈርን፣ ማታ ጠጣሁኝ፣ ከገሊት ጋር እኮ chat ስናደርግ አደርን፣ ማታ እኮ አዳሩን ቃምነው፣ እንዲህ ያደረግነው፣ እንዲህ እንዲህ ያደረግነው እያለ ወንጀሉን ይዘከዝካል። وقد بات አንግቶ ሳለ يستره ربه ጌታው ሸፍኖለት አንግቶ ሳለ ويصبح ያነጋል እሱ يكشف ግልጽ የሚያደርግ ሲሆን ستر الله عنه አላህ ከሱ የሰተረለትን ግልጽ የሚያወጣ ሆኖ ያነጋል። متفق عليه ቡኻሪና ሙስሊም ዘግበውታል። እስቲ የአላህ ባሪያዎች ሆይ ይሄ እንግዲህ በሌሊት በድብቅ የተሰራን ወንጀል ግልጽ ማድረግ ራሱ ወንጀልን የማያስምር ከሆነ በ social media በቀጥታ ወንጀል የሚሰሩትን ሰዎች ምን እንበላቸው? ሴቶች እህቶቻችን ሊፕስቲካቸውን ተቀብተው ብቅ ይላሉ። ከዛ ከስር ወንዶች ጎንተል ያደርጓቸዋል በ comment። ከዛ መልስ ይሰጣሉ። ከዛ ወንዱ የመልስ ምት ይሰጣል። ከዛ በኋላ እየተሳሳቁ ያመሻሉ፣ ያነጋሉ። ይሄ ደግሞ recorded ሆኖ database ኡ ላይ ለአንድ ዓመት ለ2 ዓመት ሳይሆን ሴትየዋ ሰውየው ቢሞት እንኳን ሱብሓነላህ ሞተ ተብሎ account ኡ deactivate አይሆንም። ወንጀላቸው እዛው ላይ ይቀመጥላቸዋል። ኧረ እባካችሁ እርድና ማለት ይሄ አይደለም። እባካችሁ ወንድምና እህቶቼ ንቁ፣ ግድ የላችሁም። ይሄ ሁሉ ያልፋል። ከዛ ሞት አፋፍ ላይ እንደርሳለን፣ እንጨነቃለን። ለሞት ስካር አለው አሉ ውዱ ሰው ታማኙ ሰው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ያኔ በስካሩ ቀን ምን ይውጠናል? እውነት ላኢላሃ ኢለላህ ሙሐመዱን ረሱሉላህ የምትለዋ ቃል ከአንደበታችን ትወጣለች? ግድ የላችሁም፣ ወንጀላችንን እንደብቅ። እኔ እኮ የገሌ ex ነበርኩኝ እኮ፣ ወንዱ ደግሞ ይመጣና እንትና እኮ girlfriend ኤ ናት እኮ፣ እንትናን እኮ dump አድርጌ እንትናን ይዣለው። ኧረ በአላህ ማለት ሰው ሞኝነቱን እንዴት አያውቅም? ሸሪዓ ያላወቀ ሰው ሁሌ ይሸወዳል። ሰው ሆኖ ወንጀል ማይሰራ የለም። ወንጀላችንን ግን ደብቀን ስቅስቅ ብለን አልቅሰን ጌታችንን ማረን እንበለው። ይኸው ነቢዩ ሰለላሁ ዐለይሂ ወሰለም ታላቅ ብስራት ነገሩን። የኡመቶቼ ወንጀል ይማራል ግልጽ የሚያወጣው ሰው ሲቀር፣ አላህ የሰተረለትን ግልጽ እስካላወጣ ድረስ አላህ ይምረዋል አሉ። አላህ ይዘንልን፣ አላህ ይማረን።